ያው እየመጣው ነው ብሏል። እንግዲህ family እየመጣ ነው። ዝርዝሩን ከሱ ትሰማላችሁ።
ዴቫ ሲቅር አይንገረን፣ አንተ አትነግረንም?
No፣ ይኸውልህ ሚስጥር ብሎ ነው የነገረኝ።
እናንተን አለማስጨነቅ በጣም እንደምትቀሩኝ አውቃለሁ።
አለማስጨነቅ ምናምን አትበለ። እኛ ጓደኞች እኮ ነን። አንተ የገባህበት ችግር እኮ እኛም አብረን ገብተን ነው ከዛ ችግር ውስጥ መውጣት የምንችለው።
ውሏችን አንድ ላይ ነው። ገብቶሃል? ውሏችን አንድ ላይ ነው፣ እንገናኛለን። ስለዚህ ለምንድን ነው ማለት እኔ አሁን አዲስ ነው እኮ የሆነብኝ።
ምኑ እሺ፣ የእኛ ጓደኝነት ጥቅሙ ምኑ ጋር ነው? እስኪ ንገረን። ሰላም ሰላም፣ ውድና የተከበራችሁ የዴቭ ቲዩብ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኛ ጋር አልሐምዱሊላህ ሁሉ ሰላም ነው። እስኪ ሰላምታ አስቀድምና ጉዳያችን።
ሰላም ሰላም፣ ውድና የተከበራችሁ የዴቭ ቲዩብ ተከታታዮችና ቤተሰቦች ሰላም ናችሁ? አለን ሰላም ናችሁ።
ሰላም ሰላም፣ የዴቭ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኛ ደህና ነን። ሁላችሁ ሰላም ናችሁ? ፈጣሪ ይመስገን። እንግዲህ ያው ዛሬ የመጣንበት ጉዳይ ዳዊት ከዩቲዩብ ትንሽ ጠፍቷል። ያው የጠፋበት ምክንያት ትንሽ መናገር የሚከብድ ነገር ነው፣ ግን በብዙሃኑ ጥያቄ መሰረት ዛሬ ልናሳውቃችሁ መተናል። ያው ዴቭ የጠፋው ትንሽ ተጎድቶ ነው። ያው ጉዳት ሲባል ደግሞ ቀላል ጉዳት አይደለም፣ በጣም ተጎድቷል። Even የሆነ ማይሆን mood ውስጥ ገብቷል። ያው አንዳንዴ short video ምናምን ቲክቶክ ላይ ሲለቅ ምናምን ታዩታላችሁ። ደስተኛ ሆኖ አይደለም። በሰዓት እሱንም እንዲሁም አቁሞታል። ያው በጣም ተጎድቷል። ያው የተጎዳው ደግሞ እንደ ማንኛውም ሰው የሚያፈቅራት አፍቅረኛለች ብሎ የሚያስባት ልጅ ነበረች። ምክንያቱም በማያውቀው ምክንያት ትታው ሄዳለች ድንገት። ያው በዛ የመጣ በጣም ተጎድቷል እና ያው ለብዙ አልተናገረም። እኔ ነኝ ድንገት አግኝቼው ምናምን ነገር ያው እኔ ያላቸው ሁኔታ ስለማቅ እሷንም ሳጣት እሱንም ሳጣው ያው እሱን ምን ሆነ ነው ምናምን ነገር ብዬ ጠየቅኩት። ብዙ ነገር ነግሮኛል። ያው እኔ በጣም ነው ያዘንኩት። እናንተ ብትሰሙት ከኔ በላይ እንደምታዝኑ እርግጠኛ ነኝ። እና በጣም ተጎድቷል። ያው እስኪ እንጠራዋለን፣ የሚለውንም እንሰማለን፣ እሷንም ለማግኘት እንሞክራለን። አሁንም እየፈለግናት ነው ያለነው። ያው ካገኘናት እናሳውቃችኋለን። ያለውን ነገር ሙሉ እንድትከታተሉ እናሳያችኋለን። ያው እንግዲህ እስኪ ሙሉ ነገር ከሱ በአፍ ብንሰማው ይሻላል። ዳዊትን እንጠራዋለን። ሙሉ ነገር እሱ ያስረዳችኋል። አይሻልም? እሱ ይመጣ።
እኛ ያልገባን ነገር ዴቭ ፍቅር ይዞታል ነው ያልከው?
አዎ።
እንዴት አንተ ታውቃለህ እንዴ? ስለዚህ
እኔ አላውቅም። እኔ እኮ የሚያወራው ነገር ምንድን ነው እያልኩኝ እኮ ነው።
እንዴ ቆይ አንተ እንዴት አወቅህ ይሄን ነገር? እሱ ፍቅር ይዞት እንደጠፋ እኛ ከኛ ጋር እየተጫወተ ከኛ ጋር እየዋለ ምን እያለ እንዴት
No፣ ያለውን ነገር እናንተ ልትረዱት አልቻላችሁም። እኔ
መረዳት አለመረዳት አንድ ነገር ነው አይደለ?
ያለበትን ሁኔታ እናንተም አውቃችኋል። ጠፍቷል ምናምን እንደ በፊት ቪዲዮ አይሰራ ምናምን አልጠይቃችሁትም።
ፈልገህ ነው አልኩ። ለምን እንደማይሰራ ጠይቀህ፣ ግን ይሄን ነገር ይሄ በፍቅር ጉዳይ እንደሆነ በምን ጉዳይ እንደሆነ እስከ ዛሬ አልነገረንም።
እኔ እሷንም አውቃታለሁ፣ እሱንም ትንሽ ያላቸው ነገር አውቃለሁ። እሷንም አጣኋት ገምቼ ነው እኔም የጠየኩት። በግድ ነው የነገረኝም ማለት
አንተ ይሄ ዴቭ ግን ምን አይነት ስስት የሆነ ሰው ነው?
በግድ ነው የነገረኝ ማለት።
ከኔ የሚቀርበው ሰው አለ ነው ከኛ የሚቀርበው ሰው
ይኸው አለ። እኛ ጓደኞቹ አይደለንም፣ ዝም ብለን ነው የምንበላው የምንጠጣው ማለት ነው። እንደዚህ አይነት ከባድ ሚስጥር ተሸክሞ ነው ምንም
No አለ። አሁን እዚህ ጋር እኮ የሱ ጥፋት አይደለም። በስነ ስርዓት አልጠይቃችሁትም ሊሆን ይችላል።
እንዴ ምን ይሄ እኮ መጠየቅ እኮ ይኸውልህ፣ አሁን መጠየቁ አለመጠየቁ
አፍሮ ነው ውሏችን የሚይዝበት ምናምን መስሎት ይሁን አላውቅም።
ውሏችን አንድ ላይ ነው። ገብቶሃል? ውሏችን አንድ ላይ ነው፣ እንገናኛለን። ስለዚህ ለምንድን ነው ማለት እኔ አሁን አዲስ ነው እኮ የሆነብኝ። እኔ እኮ ሌላ ነገር ነው የመሰለኝ አሁን እሱ ሲናገር ማለት እንዴ ነው በለን።
እኔ ራሴ አዲስ እኮ ነው። እኔ ጭራሽ ዴቫ ላይ ደግሞ
No፣ እንደዛ አይደለም። እኔ ይኸውልህ ይሄን ነገር ለማወቅ በጣም ለፍቻለሁ። ሰውም አጠያይቄያለሁ ምናምን።
ይደወልለት ሚስጥራዊ ሰው ከሆነ እናቴ ነው
ይደወልለት፣ እንደዛ ይሻላል።
ደውልለት።
እኔ አልደውልለትም፣ አንተ ደውልለት። እንዲህ ሰው ፍቅር ይዞት ለጓደኞቹ ሳይነግር።
Hello ዴቫ የና እና እስኪ ያችን መቀመጫው ቦታ ና እስኪ። አይፈልጋል ነው። እሺ 2 ደቂቃ አፍጥሩ። ያው እየመጣው ነው ብሏል። እንግዲህ family እየመጣ ነው። ዝርዝሩን ከሱ ትሰማላችሁ።
በጣም ነው የሚያናደው እናቴ።
አይደለም
ሚስጥራዊ ይሆንብናል ብዬ አንድ ቀን አስቤ አላውቅም።
No፣ እኔም እኮ ያወቅኩት እንዴት እንደሆነ ብታይ አንተ ራሱ ትረዳኛለህ። በጣም ለምኜው ይኸውልህ።
እሺ ቆይ ይኸውልህ ዴቫ ሲቅር አይንገረን፣ አንተ አትነግረንም?
No፣ ይኸውልህ ሚስጥር ብሎ ነው የነገረኝ። አሁንም ደግሞ ለእናንተ ልነገር የቻልኩት እየተጎዳ ስለሆነ በመደበቄ ምንም ነገር ስለማላገኝ ገብቶሃል። እሱ እየተጎዳ ነው። ያ ነው በቃ ትልቁ ነገር።
አይጎዳም ነበር እኮ ቢነግረን። እኛ ጓደኞቹ ነገሩን እንትን አንልም፣ አናስተካክልም።
እሱን ማስተካከል እንችል ነበር ቢነግረን በሰዓቱ ማለት ነው። እሷንም ማግኘት እንችል ነበር፣ እሱንም treat ማድረግ እንችል ነበር። ግን እስከ እኔ ራሱ ከሰማው ቅርብ ጊዜ ነው። Even አንድ ሳምንት ራሱ አለ።
በለዛ ነው ቲክቶክም ላይ ዩቲዩብ ላይ የጠፋው።
ለዛ ነው እኔም እንዲሁም ትንሽ ጭንቅላቴን የረብሸኝ ቲክቶክ መጥፋቱ፣ ዩቲዩብ ላይ መጥፋቱ ምናምን ያ ነው። ያንን አይችል እኔም እንደዚህ አጥብቄ ልጠይቀው የቻልኩት። እናንተም ደግሞ አጥብቃችሁ ስላልጠይቃችሁት ሊሆን ይችላል እንጂ ይነግራችሁ ነበር። ያው መጥቷል።
ምን እሺ
ዴቪ አለሽ?
ሰላም ምን እሺ ሰላም አላችሁ?
እንደ ጤነኛ ሰው ደግሞ መጥቶ ያናግረናል።
ሰላም አይደል?
አይፈልገዋል።
አይ
ሰላም ነው።
ከመጀመሩ ነው እንደዚህ ሚስጥራዊ ሰው የሆንከው ከኛ?
ማለት ምን ተፈጠረ?
ምን ተፈጠረ ምናምን አትበላውን። በስርዓት ግልጹን ንገረን። አሁን ለምንድን ነው ዩቲዩብ እና ቲክቶክ ማሰረው?
ማለት አሁን
አትዋሽ፣ እንደ ሌላ ጊዜ አትዋሽ። ግልጹን ንገረን። ሁሉንም ነገር ሰምተናል። ከአንተ አፍ በትክክል መስማት ስለምፈልግ።
ከእኔ የሚቀርብ ጓደኛ አለ ወይ?
አለው አለው፣ ብዙ ጓደኞች አሉ።
አይደለም ኪድ ይቅርታ እና በሌላ ነገር አትውሰዱ። እኔ ለእናንተ መናገር ፈርቼ ወይ ሳልፈልግ ቀርቼ ሳይሆን አንዳንድ ነገሮች በቃ እናንተን ላለማስጨነቅ በጣም እንደምትቀሩኝ አውቃለሁ።
አለማስጨነቅ ምናምን አትበለ። እኛ ጓደኞች እኮ ነን። አንተ የገባህበት ችግር እኮ እኛም አብረን ገብተን ነው ከዛ ችግር ውስጥ መውጣት የምንችለው። አንተ እኔ ችግር ውስጥ ሆኜ ዝም ትለኛለህ? ንገረኝ እስኪ። ጸባዬ ሲቀያየርብህ አይተህ ዝም ትላለህ? እኛ ስንት ጊዜ ጠይቀናል። ንገረን እስኪ። ያልሆነ ያልሆነ ምክንያት እየደረደርክ ነው የፎጋገርከን አይደለም?
እዛ ይቅርታ ግን በቃ እኔ ላስጨንቃችሁ ፈልጌ ነው።
ይቅርታ የሚባል ነገር እኮ አይደለም። ምክንያቱም አሁን እየሰማን ያለ ነው።
ነግራቸው ነው አዲስ
ነግሮናል። አዎ
ያለውን ነገር ነግሬያቸዋለሁ። ግን ደግሞ ከአንተ አፍ መስማት ፈልገዋል። ሁለተኛ ደግሞ ጓደኝነት እንደዚህ ለመብላት ለመጠጣት ምናምን ነገር አይደለም። No፣ አንተ እንደነገርከኝ እኔ ሚስጥር አድርጌ መቆየት ምናምን እችላለሁ፣ አይከብደኝም እንደዚህ አይነት ነገር። ግን ጓደኝነት ማለት ስትቸገር የሚቸገር፣ ስትደሰት የሚደሰት፣ ገብቶሃል? ጓደኝነት ትልቅ ሲጀመር ስሙ ራሱ ትልቅ ትርጉም አለው ጓደኝነት የሚለው ነገር።
በደስታ ጊዜ ብቻ ነው መገኘት
ከወንድምህ በላይ ነው ጓደኛ ማለት ነው። እኔ አሁን ሰማዋ ለእኔ አማከርከኝ። እኔ ሰሚር የሰማ መስሎኛል፣ ኪዶም የሰሙ መስሎኛል። ገብቶሃል? ሁለቱ የሰሙ መስሎኝ ነው እኔ አሁን እዚች ጋር በልበ ሙሉነት ማወራው እንዳልሰሙ ባቅ ምናምን ነገር እኔ ራሱ አሁን አፈርኩኝ። ገብቶሃል? የሆነ ሁለታችሁን ሶስታችሁን እያጋጨው ምናምን ነገር ይመስላል እንደዚህ አሁን እኔ ስናገር ማለት ነው ነገር ገብቶሃል? አንተ ደግሞ መናገር ነበረብህ፣ ጓደኞች ናቸው።
አንተ ጠይቀነዋል እኮ ስንት ቀን ጠየቅነው፣ እሱ ይሰክሰናል በሌላ በሌላ ምክንያት።
አሁን
አንዴ የሆነ ቦታ ሄጄን የጠፋሁት ይለናል። አንዴ ገጠር ላይ የሆነ ነገር ተፈጥሮ ሄጄን ይለናል። ይህን ትልቅ ችግር አናትህ ላይ እዚህ ጋር ቁጭ ብሎብህ ለእኛ ጓደኞች አትነግርም? ምኑ እሺ፣ የእኛ ጓደኝነት ጥቅሙ ምኑ ጋር ነው? እስኪ ንገረን።
ቢያንስ እኮ ማለት ይሄ ነገር እንደማይሳካ ስለተረዳሁኝ
No፣ መሳካት አለመሳካቱን ተመካክረን ገብቶሃል። አንተ ተጎድተሃል። ቢያንስ አንተ የምታስብበት ጭንቅላትና እኛ የምናስብበት ጭንቅላት በዚህ ሰዓት ይለያያል። አንተ የተጎዳ ጭንቅላት ነው ያዝከው፣ እኛ ቢያንስ ጤነኛ ጭንቅላት ነው ያዝከው። ገብቶሃል። አንተ የምታስብበት መንገድ እኛ የምናስብበት መንገድ በተአምር አይገናኝም።
በሽታህን ሳትነግር መድኃኒት ከየት ነው ይመጣል?
ሲጀመር ወንድ ልጅ ሆነ ተስፋ እንዴት ትቆርጣለህ? ምክንያቱም
ነገሮቹ በቃ ሲደራረቡብኝ በቃ
ምንድን ነው ያልከኝ? ምክንያቱን አላውቅም፣ ለምን እንደሄደች አላውቅም፣ እንዴት እንደሆነች አላውቅም ነው። ስለዚህ የሆነ ምክንያት ይኖረዋል። አንተ ዞረ የሆነ መፈለጉ ምናምን ምናምን ላትችል ትችላለህ። እኛ እንችላለን፣ ምክንያቱም ጓደኛችን አንተ ስትጎዳ ማየት አንፈልግም።
እኔ እኮ አሁን prank ነው ብዬ
እኔ ራሴ ደንግጫለሁ እኮ እሱ ሲያወራ ወንድሜ።
ግን ጭራሽ እኔ ከአንተ መስማት ሲገባኝ ከሌላ ሰው ስሰማ እኔ በጣም መቼ
ነገርኳቸው አይደል? እኔ እንድትጨነቁ
አሁን እኮ እሱ ባይናገር እኮ አንተ ምንም እንትን አላልክም።
እንደዛ ታስብ
ምንድን ነው የምታወራው?
ለምንድን ነው የማትረዱኝ? እሺ ቢያንስ
ያማል አይደል?
እሱ ባይነግረን እኮ አንተ አትነግረኝም ነበር ማለት ነው።
ገጣሚ የሆነ ልጅ ነው። በእናትህ
ነገሩ በጣም ከባድ ነው ኪሎ ከምታስቡት በላይ
ምንም ከባድ የሚባል ነገር የለውም። ብቻ ስለሆንክ ነው ከባድ የሆነብህ።
እሺ ምን ማድረግ እችላለሁ?
መንገር ትችል ነበር።
እሺ ነግሬሽ ምንም ነገር እንዲመጣ በቃ ማለት ምንም እንደማይሳካ አውቀዋለሁ።
ከጅምሩ መንገር ትችል
ውስጤ ያውቀዋል።
አንተ ነህ የምታውቀው። አንተ በሽተኛ አእምሮ ነው ያለህ። አንተ ነህ እንደማይሳካ የምታውቀው።
ኧረ የምር በጣም ይደብራል።
በእንደዚህ አይነት መንገድ ግን መንገር አልነበረብኝም።
No እኔ ይኸውልህ የሚያውቁን የመሰለኝ አልነገርኳቸው ምናምን ብለህ የነገርከኝ ነገር የለም። እኔ የማውቀው እነሱ እንደሚያውቁ ለምን ዝም እንዳሉ፣ እኔ እንዲሁም አሁን ሀሳቤ ለምንድን ነው ዝም ያላችሁት ምናምን ለመጠየቅ ነበር ሀሳቤ ነው። ቅዛለው አላውቅም ምናምን ነገር ሲሉ እኔ ራሱ ግራ ገብቶኛል። Mood እየያዙ ነው ወይስ ምንድን ነው? እኔም እያሰብኩ ያለሁት ማለት ነው።
አንተ mood እየያዝክበት ነው የመሰለኝ።
በቃ የኛ ጓደኝነት አንተ ፍቅር እስኪ ይዘህ ነበር አይደለ?
ኪዶ አይደለም እንደዛ እንደዚህ አትበል።
ነው፣ እንደዛ ነው አይደል? ከኛ ጋር የውሸት ሳቅ ስትስቅ ነበር፣ የውሸት ደስታ ስትደሰት ነበር አይደል? እስከ ዛሬ
ና ናግራን ያናገርን ነው።
ምንድነው ምን ተው
በቃ ይሄ ነገር ምንም
Family ተጨነቅኩ በቃ።
መፍትሄ ምንም
እንዴት ነው እስኪ መፍትሄ ማይኖረው? ሞታል። የሞተ ሰው እኮ ነው መፍትሄ ማያገኘው።
አንተ አዲስ ማውቀው እንዳለ ያሉት ነገሮች እንዳለ ማውቀው እንደነገረኝ እኔ ማውቀው አሁን ወደ መፍትሄ ነው ገብቶሃል። እዚህ ጋር ቆመን መጨቃጨቁ ምንም እንትን አለ።
በቃ አንድ መፍትሄ አለው።
ቤተሰቦች
መፍትሄ ሲባል እኮ አሁን ያላችሁ
ይኸውልህ አንድ መፍትሄ አለው። በዚህ ነገር ደግሞ የመጣ ቤተሰብ በጣም እየተጨነቀ ነው። ቤተሰቡም ጋር አይደውልም እንደ በፊት አይሄድም፣ ማዘሩም ጋር አይሄድም። ብዙ ነገር እየተፈጠረ ነው። ገብቶሃል? መሀል ላይ
ሄጃለሁ፣ ገጠር ሄጃለሁ፣ ጓደኞቼ እንትን አባት እናቴ ጋር ሄጃለሁ የሚለን እየሰከሰ ነው።
ቆየ ከሄደ አይሄዱ አያውቅም። ቆየ ይሄን ነገር ደግሞ
ግን የዚህ ልጅ እንትን ሚስጥራዊነት።
ስለዚህ ከምንም ነገር ይኸውልህ የሚሆን ከሆነ ይሆናል፣ ማይሆን ከሆነ ደግሞ ከቤተሰቡ አይርቅም። ገብቶሃል? ከምንም በላይ ቤተሰብ ይበልጣል። ቤተሰብ ይበልጣል።
ቢያንስ እኛን ትሆን እሺ፣ ቤተሰብ አይጨነቅም።
እኔ አሁን ምክንያቱም ማለት ነው ዴቭ አንዴ ዋሽተናል አይደል? በቃ ምንም ደብቀን ዋሽተናል ብቻ ማለት በቃ ጭራሽ ምክንያቱም ከአንተ እንደዚህ አልጠበቅም ነበር። ምክንያቱም ይሄ ነገር ስንትና ስንት ቦታ እንደሚያደርስ ታውቃለህ።
አብረን
ጓደኛ ሆኜ ጭራሽ የሁሉ ነገር ደብቀን
አብረን ስንጫወት ስንስቅ ቁም ነገር የሌለ ነው የምንመስለው። ለዚህ እንደዛ ነው ያሰብከን፣ ልክ እንደ ህፃን።
ኧረ ኪዶ በና ቢያንስ ይሁን በጭንቀት ላይ ሌላ ጭንቀት አትፍጠር።
ምንም ጭንቀት ምናምን አይደለም። ይሄ ራስ ወዳድነት ነው የሚያሳየው። እኛን ፍጹም በጓደኝነት ፍጹም አምነን እንደማታውቅ ነው እኛ እየተረዳን ያለ ነው እዚህ ጋር። እሱ ይቅርታ ለራሱ ውሰደው። እኔ ካሁን በኋላ እንዳትደውልኝ። አንተም ማናችሁ የራሱ ጉዳይ
ኪዶ እንደዛ
አንተ ጋር አለኝ እንዴ?
የራሱ ጉዳይ ብቻ ጀምረው
አይ አይደለ እንደዚህ እንደምትለኝ ስለማውቅ እኮ ነው።
ብቻ ተወጣው። እኔ ጋር እንዳትደውል ማናችሁ
አዲስ በዚህ ሰዓት መናገር አልነበረብኝም።
እሺ እኔ ምን ላድርግ? ዲቫ ይኸውልህ ጉዳትህን ማየት አልችልም። ገብቶሃል? ከምንም በላይ ጓደኛዬ ነው። እኔ ጉዳትህን ማየት አልችልም። መፍትሄ ካለው የምንፈታው ነገር ከሆነ እንፈታዋለን እንጂ እንደዚህ እየተጎዳ ማየት አልፈልግም። አሁንም እነሱን አናግራቸዋለሁ። ችግር የለም፣ ችግር የለም። የእነሱ ነገር እኔ እፈታዋለሁ። አናግራቸዋለሁ። ጓደኞች ናቸው፣ አይጨክኑብህም።
በጭንቀት ላይ ጭንቀት እኮ
No አይጨክኑብህም። ማወቅ ያለብህ ነገር አይጨክኑብህም እነሱ ማለት። ስለዚህ እነሱን አናግራቸዋለሁ። አሁን ስለ መፍትሄው መወያየት ነው ያለብን። ገብቶሃል? መፍትሄው ምንድን ነው የሚሆነው ነው።
እሺ ልጅቷ እኮ የት እንዳለች አይታወቅም።
No በቃ ይሄ ነው ዋናው ነገር። ይኸውልህ እሷን ማግኘት አለብን። በቃ የት እንዳለች አይታወቅማ። ጓደኞችም ይኖሯታል። ይሄን ቪዲዮም የምታዩ እሷን የምታውቁ ሰዎች ልትኖር ትችላላችሁ። ቢያንስ የሆነ ሌላ ነገር ባይሆንም ልታገናኟቸው አንዴ ብቻ ቢያናግራት መፍትሄውን ጉዳዩን በትክክል ቢረዳ። ምክንያቱም ይኸውላችሁ ያለ ምክንያት ሁሉ ነገር ሲሆን ይጎዳል። ድንገት ሰው ሲለይ ምናምን ነገር ይጎዳል በጣም። ያ ስለሆነ አንዴ ምክንያቷን ብትነግሪ ምክንያትሽን ብቻ ቢያ ከዛ በኋላ ያለው ነገር እኛም እንፈተዋለን፣ አያሳስብ። እሷን ደግሞ እናገኛታለን። ይሄ ቪዲዮ ደግሞ እሷ ጋር እንዲደርስ share እያደረጋችሁ እንድታደርሱልን በአክብሮት እንጠይቃለን። Family እንግዲህ ከዚህ በላይ ዴቭ ተጎድቶ ማየት እንደማትፈልጉ ባለ ልበ ሙሉ ነው። የምትላቸው ነገር አለ?
ምን ልበልሽ? ምንድን ነው የምላቸው? እኔ ምንም ልል አልችልም።
ይኸውልህ በቃ ምንም ይሄ እኮ ይስተካከላል። So የሚስተካከል ነገር እኮ ነው። በፍቅር ውስጥ መጣላትም መታረቅም አብሮ መሆንም አለመሆንም ያለ ነው። ይሄ ማመን ያለብን ማለት ነው። ማግኘትም እንዳለ ማጣትም አለ። ስለዚህ እሷን ምክንያቷን እናጣራለን። ምክንያትሽ ምንድን ነው? እንደዚህ እንደዚህ ነው። አብራችሁ ልትሆኑ የሚችል ነገር ከሆነ አብራችሁ ትሆናላችሁ። ልትቀጥሉበት ማትችሉበት ነገር ከሆነ ደግሞ አትቀጥሉም። በቃ ምክንያቱም እንደዚህ እየተጎዳ አትኖርም እስከ መቼ።
እሺ family፣ ያው በቅድሚያ እናንተን ይቅርታ ማለት ፈልጋለሁ።
በጣም ይቅርታ። ያለውን ነገር ሰምታችኋል። ያው ጓደኞቼም በጣም ተረብሸዋል። በጣም ሌላ ነገር ውስጥ ገብተዋል። አዲስ አመሰግናለሁ። አንተ ነው። እሺ በቃ ለማንኛውም እናመሰግናለን ቤተሰቦች።
ተጨንቄያለሁ ብቻዬን እኔ የጎረቤት ልጅ ወድጄ ባይኔ።